ከእግዚአብሔር ከአባታችን ከልጁም ከጌታችን ኢየሱስ ክርስቶስ ማሕየዊ ከሚሆን መንፈስ ቅዱስ ምሕረትና ጸጋ ፍቅርና ሰላም ከሁላችን ጋር ይሁን። ዛሬ ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን ስለገለጸበት በዓል የምንመለከትበት ይሆናል። በዚህ መገለጥ ነቢዩ ሙሴና ነቢዩ ኤልያስ ለምን መጡ፣ ከጌታ ጋርስ ምን ተነጋገሩ የሚለውን የምንዳስስ ሲሆን አብራችሁን እስከ መጨረሻው ከቆያችሁ ደግሞ ለምን ችቦ ይበራል፣ ለምንስ ጅራፍ ይጮሃል የሚለውንና ሌሎችንም ትሰሙበታላችሁ። እስከ መጨረሻው በመከታተል ከወደዳችሁት like እና subscribe በማድረግ ሐሳባችሁን comment ላይ በመጻፍ አጋርነታችሁን ታሳዩ ዘንድ በልዑል እግዚአብሔር ስም ተጋብዛችኋል።
አምላካችን ልዑል እግዚአብሔር ለአዳም የገባውን ቃል ኪዳን ይፈጽም ዘንድ ትንቢት አናግሮ ሱባኤ አስቆጥሮ ለነቢያት ለነ ሙሴ እየተገለጠ ሙሴም አንድ ጊዜ ፊትህን አሳየኝና ይበቃኛል እስኪል ድረስ ለፍጥረቱ እየተናፈቀ ያ በአምላክ ሕሊና ብቻ የታወቀው ቀን ደርሶ እናታችን ከእመቤታችን ከድንግል ማርያም ተወልዶ በሥጋ ከተገለጠ በኋላ የሚያስተምርበት ሰዓቱ ሲደርስ 12ቱን ደቀ መዛሙርት መረጠ። ደቀ መዛሙርቱም ጌታችን ኢየሱስ ክርስቶስ በሚውልበት እየዋሉ በሚያድርበት እያደሩ በቃሉ ትምህርት እየተሰሩ በእጁ ታምራት እየተገሩ ጌታችን ወደ ፊልጵስዩስ ቂሳራ በደረሰ ጊዜ ደቀ መዛሙርቱን እንዲህ ሲል ጠየቃቸው። የሰውን ልጅ ማን ይሉታል? እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹ ደግሞ ኤርምያስ ወይም ከነቢያት አንዱ ነው ይሉሃል አሉት። በዚህን ጊዜ ጌታ እናንተስ ማን ትሉኛላችሁ? የሚል ጥያቄ አቀረበላቸው። ሐዋርያው ቅዱስ ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት መለሰለት። ጌታም መልሶ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። ለአንተም የመንግሥተ ሰማያት መክፈቻ እሰጥሃለሁ። በምድር የምታስረው በሰማያት የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማያት የተፈታ ይሆናል የሚል ቃል ኪዳን ሰጠው። ከ6 ቀን በኋላ ጌታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ከያዕቆብና ከወንድሙ ከዮሐንስ ጋር ወደ ረጅም ተራራ ብቻቸውን ይዟቸው ወጣ። በፊታቸውም ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ነቢዩ ሙሴና ነቢዩ ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። በዚህም ጊዜ ቅዱስ ጴጥሮስ ጌታ ሆይ በዚህ መኖር ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱንም ለሙሴ፣ አንዱን ደግሞ ለኤልያስ እንስራ አለው። እርሱም ገና ሲናገር ሳለ ብሩህ ደመና ጋረዳቸው። ከደመናውም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱንም ስሙት የሚል ድምፅ መጣ። ግን ነቢዩ ሙሴ ከመቃብር ነቢዩ ኤልያስ ከብሔረ ሕያዋን እንዴት ሊመጡ ቻሉ? እባክህ ክብርህን አሳየኝ ያለው ነቢዩ ሙሴ ሰው አይቶኝ አይድንምና ፊቴን ማየት አይቻልህም፣ ጀርባዬን ታያለህ እንጂ ፊቴን አታይም ተብሎ ነበርና በዚያ ከነዓንን ለመውረስ በሚደረገው ጉዞ ቃል የተገባለት ሙሴ ጊዜው ደረሰና ጀርባውን ልጁን ኢየሱስ ክርስቶስን ያይ ዘንድ ዛሬ በደብረ ታቦር ቆመ። ነቢዩ ኤልያስም በኋለኛው ዘመን ምስክር ትሆነኛለህ ተብሎ ነበርና በታቦር ተራራ ተገኝቶ ክብረ መንግስቱን ግርማ መለኮቱን ተመለከተ። አንድም የሰውን ልጅ ማን ይሉታል ብሎ ሐዋርያቱን በጠየቃቸው ጊዜ አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹ ደግሞ ኤርምያስ ወይም ከነቢያት አንዱ ነው ይሉሃል ብለውት ነበርና እንዴት አንተን ከነቢያት አንዱ ሙሴ ነው ይሉሃል? እኔ ባህር ብከፍል፣ ጠላት ብገድል፣ ደመና ብጋርድ፣ መና ባወርድ በአንተ ኃይል ነውና እኔስ እስራኤልን ከክፋታቸው መልሼ ማዳን ያልተቻለኝ ደካማ ነኝና የኔን ፈጣሪ እንዴት ሙሴ ይሉሃል? አንተንስ የሙሴ ፈጣሪ እግዚአብሔር ይበሉህ እንጂ አለው። ኤልያስም እኔ ሰማይን ዝናም እንዳይሰጥ ደመና ብለጉም እሳት ባዘንብ ባንተ ኃይል ነውና እኔስ እስራኤልን ከክፋታቸው ማዳን የማይቻለኝ ነኝና እንዴት የኔን ፈጣሪ ኤልያስ ነህ ይሉሃል? የኤልያስ ፈጣሪ እግዚአብሔር ይበሉህ እንጂ ብለው የባሕርይ አምላክነቱን በደብረ ታቦር መስክረው ብርሃነ መለኮቱን መቋቋም አልተቻላቸውምና ይሄይሰኒ መቃብሬ መቃብሬ ይሻለኛል እንዳለ ነቢዩ ሙሴ ሁለቱም ወደ መጡበት ተመልሰው ሄደዋል። እንግዲህ ይህን መንፈሳዊ ታሪክ መሰረት አድርጋ ቅድስት ቤተ ክርስቲያናችን ከጌታችን ከአምላካችንና ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት አንዱን አድርጋ በየዓመቱ ነሐሴ 13 ቀን ደብረ ታቦር ብላ በመሰየም ብርሃነ መለኮቱን ክብረ መንግሥቱን መግለጡን በማሰብ በዓሉን በድምቀት ታከብራለች። ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት መላጣ፣ ገላጣ፣ ብራ፣ ብርሃን ወይም ደማቅ ማለት ሲሆን በአገራችን ክረምቱ ጭጋጉ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል። በዓለ ደብረ ታቦር ጌታችን ምስጢረ መለኮቱን የተገለጠበት፣ ብርሃን የታየበትና ድምፀ መለኮቱ የተሰማበት ዕለት ስለሆነ የብርሃን ወይም የቡሄ በዓል ይባላል። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን፣ ወደ ጥቢ የሚያመራበት፣ ወደ መጸው የሚገባበት፣ ወገግታ የሚታይበት፣ ሰማይ ጭጋግ ከመልበስ ወደ ብርሁነት የሚሸጋገርበት ወቅት በመሆኑ ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ ከቡሄ በኋላ የጠነከረ ክረምት አይኖርም። በአንዳንድ የአገራችን አካባቢዎች የቡሄ ዕለት ማታ ምዕመናን ችቦ አብርተው በደብረ ታቦር ለታየው ብርሃነ መለኮት ምሳሌ እንዲሆን በዓሉን ያከብራሉ። ሕፃናቱ ይህ በዓል ከመድረሱ በፊት ቀደም ብለው ጅራፍ ገምደው ሲያጮሁ ወይም ሲያኖጉ፣ እናቶችም ለዚሁ በዓል የሚሆን ዳቦ ለመጋገር ስንዴያቸውን ሲያጥቡና ሲፈትጉ ይሰነብታሉ። በአንዳንድ አካባቢም በበዓሉ ዋዜማ ሕፃናት በየዓመቱ እየዞሩ ቦሄ በሉ ቦሄ በሉ ቦሄ መጣ ያመላጣ ቅቤ ቅቡት እንዳይነጣ እያሉ በዜማ ይጫወታሉ። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ጌታችን ብርሃነ መለኮቱን በገለጠበት ዕለት እረኞች ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበርና የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጥተው ነበር። ከዚህም ታሪክ በመነሳት በሀገራችን በአንዳንድ አካባቢ ቡሄ ለሚሉ ልጆች ሙልሙል ዳቦ እየተሰጠ በዓሉ በችቦ ብርሃን ደምቆ ይከበራል። ለክርስትና ልጅ፣ ለአማች፣ ለምራት፣ ለዘመድ አዝማድ ሁሉ የቡሄ ዳቦ ይሰጣል። ልጆችም ዳቧቸውን እየገመጡ ጅራፍ እያኖጉ ይውላሉ። የጅራፉ መጮህ የድምፀ መለኮት፣ የችቦ ብርሃን የብርሃነ መለኮቱ ምሳሌ ሲሆን ጅራፉ ሲጮህ ማስደንገጡም ነቢያትና ሐዋርያት በድምፀ መለኮቱ መደንገጣቸውንና መውደቃቸውን ያሳየናል። ጌታችን ኢየሱስ ክርስቶስ ሦስቱ ተማሪዎቹን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ በደብረ ታቦር ምስጢር መግለጡን በማስታወስ የአብነት ተማሪዎች ከመምህሮቻቸው ጋር በመሆን በዓለ ደብረ ታቦርን ያከብራሉ፣ ስሙንም ይጠራሉ። የአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ከምዕመናን በመለመንና ገንዘብ በማዋጣት ጠላውን ጠምቀው ዳቦውን ጋግረው ቆሎውን ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡትን ምዕመናን በመጋበዝና እርስ በርስ በመገባበዝ እንዲሁም ቅኔ በማበርከት በዓለ ደብረ ታቦርን በታላቅ ድምቀት ያከብራሉ። ይህም እስካሁን ድረስ በአብነት ትምህርት ቤቶች የሚሰራበት ነባር ትውፊት ነው። በአምላክነቱ ታምነን አባ አባት ብለን የምንጠራበትን የልጅነት መንፈስ የተሰጠን በልጅነት ታትመን የምንኖር እኛ የተወዳጅ ልጁን ድምፅ ሰምተን ልጆች ከወንድ ደግሞ ወራሾች ነንና በግርማ መለኮት በክበበ ትስብእት በመጣ ጊዜ በኢየሩሳሌም ሰማያዊት ይሰበስበን ዘንድ የወራሽነታችን የቸርነት ማረጋገጫ በሆነው በትዕግሥት፣ በፍቅር፣ በበጎነትና ራስን በመግዛት ዘወትር በፊቱ እንድንቀርብ በመመኪያችን ዘውድ በድንግል ማርያም አማላጅነት ተማምነን እንደ ደመና በከበቡን ቅዱሳን ቃል ኪዳን ተጠልለን በቅዱስ መስቀሉ ኃይል ተጋርደን የድህነታችንን ነገር እንፈጽም። የነቢዩ ሙሴና የነቢዩ ኤልያስ ጸጋ በረከት፣ የሐዋርያቱ ቃል ኪዳንና አማላጅነት፣ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ አባትነት ፍቅርና ሰላም ከሁላችን ጋር ይሁን ለዘለዓለሙ አሜን።